ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 12 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቃላት ጋጋታ፣ ከንቱ መፈክሮችና ፉገራ ፖለቲካ በሚል ርዕስ የቀረበውን ጽሑፍ ክፍል 3 እናሰማለን። በማከታተልም ሌሎች ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ወቅታዊ ሀተታዎችን አሰምተን ክፍል 1 ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
በውጪ ምንዛሪ እጥረት ምክንያት የሳውዲ አረቢያ መንግስት ለአንድ ዓመት ያህል ነዳጅ በዱቤ ለኢትዮጵያ እንዲሰጥ የተጠየቀ መሆኑ ታውቋል። አገዛዙ እንደገለጸው በውጭ ምንዛሪ እጥረት ምክንያት 1.6 ሚሊዮን ቶን የሚሆን ዕቃ በጅቡቲ ወደብ መከማቸቱ ታውቋል። ሳዑዲ በዱቤ የምትሰጠው ነዳጅ ምንም እንኳን ጠቅላላ የውጭ ምንዛሬውን ችግር የማያስቀር ቢሆንም ቢያንስ በነዳጅ አቅርቦት በኩል የተወሰነ ፋታ ሊያስገኝ ይችላል ተብሎ ይጠበቃል። ከዚህ ጋር በተያያዘ የወያኔ ባለስልጣኖችና አባላት የውጭ ሀገር ገንዘቦችን ከኢትዮጵያ የማውጣት ስራ በከፍተኛ ደረጃና መጠን እያስፋፉት ይገኛሉ በማለት ሁኔታውን በቅርቡ የሚያውቁት ወገኖች አጋለጡ። ባለፉት 10 ቀናት ብቻ ከ48,600 ዶላር በላይ ዋጋ ያላቸውን የውጭ ሀገር ገንዘቦች በቦሌ ወደ ውጪ ሲወጡ የተያዙ መሆናቸው ታውቋል። በውጭ ምንዛሬ እጥረት ምክንያት የጥሬ ዕቃዎች አቅርቦት በጣም የቀነሰበት ሁኔታ በመፈጠሩ የፋብሪካዎች ምርት ከማምረት አቅማቸው በታች እንዲያመርቱ የተገደዱ መሆናቸውን የፋብሪካዎች ባለሀብቶች እየተናገሩ ይገኛሉ። የመለዋወጫ ዕቃዎችንም ከውጪ ማስመጣት ባለመቻሉ ብዙዎች መዘጋታቸው ታውቋል። የውጭ ምንዛሬ ለማግኘት ሲሉ ነጋዴዎች ቡናና ሰሊጥን በኪሳራ ወደ ውጭ እየላኩ ነው ተብሏል። ከኢትዮ ቴሌኮም ዋና ስራ አስኪያጁን ጨምሮ በተለያዩ የኃላፊነት ቦታዎች የነበሩ ሰዎች ከስልጣናቸው የተነሱ ሲሆን ሁሉም የተነሱት ኃላፊነትን ባለመወጣት እንዲሁም ህገወጥና አግባብነት የሌላቸውን ስራዎች በመስራታቸው ነው በማለት የዜና ምንጮች ገልጸዋል። ከሳምንት በፊት በኢትዮ ቴሌኮም ውስጥ የኦፕሬሽን ኃላፊ የነበረው የቀድሞ የሜቴክ ኃላፊ የክንፈ ዳኘው ወንድም ኢሳያስ ዳኘውን ጨምሮ ወደ 20 የሚጠጉ የወያኔው ድርጅት አባላት የነበሩ ግለሰቦች ከስራ መታገዳቸው ይታወሳል። ኤሪትሪያን ፕሬስ የተባለው በሻቢያ ቁጥጥር ስር ያለው የዜና ተቋም በዛሬው ቀን ሻቢያ ከወሰን አካባቢ ወታደሮቹን ያነሳ መሆኑን ጠቅሶ የሻቢያ መንግስት በራስ አነሳሽነት ይህን እርምጃ የወሰደው መልካም ፈቃዱን ለመግለጽ ነው ብሏል። የዜና ተቋሙ ላስተላለፈው መረጃ ከሻቢያ ባለስልጣኖች በኩል ማረጋገጫ አልተገኘም። ባለፈው ሳምንት ብርሃኑ ጁላ የተባለው የጦር አለቃ ወታደሮችን ለማንሳት ትዕዛዝ እየጠበቅን ነው የሚል መግለጫ እየሰጠ መሆኑ ቢታወቅም የወሰን አካላይ ኮሚሽኑ ለሻቢያ እንዲሰጥ የፈረዳቸው ቦታዎች በሙሉ በወያኔ ወታደሮች ቁጥጥር ስር በመሆናቸው ወያኔ ምን እርምጃ እንደሚወስድ አይታወቅም። የወያኔ ባለስልጣኖች የአልጀርሱን ስምምነት ቢቀበሉም የወሰን ማካለሉ ተግባር ግን በህዝብ ተሳትፎና ውይይት እንዲሁም በመሬት ለውጥ መሆን አለበት የሚል አቋም ይዘው መቆየታቸው ይታወቃል። ይህ ተግባራዊ ሳይሆን ከያዙት መሬት ላይ ወታደሮቻቸውን ማንሳት መሬቱን በቅድሚያ ማስረከብ ስለሚሆንባቸው በቅርቡ ያነሳሉ ተብሎ አይጠበቅም።
በሌላ ዜና ሻዕቢያ ለረጅም ዓመታት በእስር አግቷቸው የነበሩትን 35 የጴንጤቆስጤ ሃይማኖት ተከታዮችን እንዲሁም ወታደራዊ አገልግሎት አንሰጥም በማለት ወደ ውጪ ሲወጡ ተይዘው የታሰሩትን የፈታ መሆኑ ተነግሯል። ይህ በእንዲህ እንዳለ የመለስ ዜናዊ ቀኝ እጅና አገልጋይ የነበረው ሬድዋን ሁሴንም በአስመራ አምባሳደር ሆኖ መሾሙ ተሰምቷል።
ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በተባበሩት መንግስታት ድርጅት የጅቡቲው አምባሳደር መሐመድ ሲያድ ለድርጅቱ ዋና ጸሐፊ ለአንቶኒዮ ጉተርስ በጻፉት ደብዳቤ በሀገራቸውና በሻዕቢያ መንግስታት መካከል ያለውን የድንበር ግጭት እንዲያሸማግሉም ተማጽነዋል። አምባሳደሩ በደብዳቤያቸው ጉተርስ ጉዳዩን ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት እንዲያቀርቡና ችግሩ በሰላማዊ መንገድና በስምምነት እንዲጠናቀቅ ገልጸው አገራቸው በስምምነት ለመጨረስ የሚያስችለው መንገድ ሁሉ ለመቀበል ዝግጁ መሆኗን ከመግለጻቸው ሌላ ሕጋዊ የሆነ ስምምነትና አስታራቂነት ቢኖር ጅቡቲ የምትደግፍ መሆኑን ገልጸዋል። አምባሳደሩ ከ8 ዓመት በፊት በሻዕቢያ መንግስት ላይ ማዕቀብ የጣለው በጅቡቲ ላይ በወሰደው ጥቃት መሆኑንም አስታውሰዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር በቅርቡ የቀረበውን የሰላም ስምምነት እንደሚቀበሉ አስታወቁ። ከተቀናቃኛቸው ከሪክ ማቻር ከተከታታይ ውይይት ተደርጎ ስምምነት የተደረሰበት ጉዳዮች በመንግስቱ አወቃቀር ላይ 5 ምክትል ፕሬዝዳንቶች ስለሚኖሩበት ሁኔታና እንዲሁም በሌሎች በጸጥታና በስልጣን አከፋፈል ዙሪያ ባለ ጉዳዮች ላይ መሆኑን ተነግሯል። ሳልቫኪር በንግግራቸው ማንም ከመንግስት ጉዳይ ተሳትፎ መገለል የለበትም ብለዋል። በቅርቡ ይፋ በሆነው የ intelligence ሪፖርት መሰረት ኤፍቢአይ የተባለው የአሜሪካ ስለላ ድርጅት ኔልሰን ማንዴላ ከእስር ከተለቀቁ በኋላ የስለላ ተግባር ያከናውንባቸው እንደነበር መቀመጫውን ዋሽንግተን ዲሲ ያደረገው Property of the People የተባለ ተቋም ገልጿል። ተቋሙ የሚስተር ማንዴላ 100ኛ የልደት በዓል አከባበር ምክንያት በማድረግ ይፋ ባደረገው ዘገባ የተገኙት ሰነዶች የአሜሪካው የስለላ ተቋም ሚስተር ማንዴላን የኮሚኒስት አራማጅ መሆናቸውን ይከታተል እንደነበረም አትቷል። በዚህ ሳምንት የማንዴላ 100ኛ ዓመት በደቡብ አፍሪካ የተከበረ ሲሆን የቀድሞ ፕሬዝዳንት ባራክ ኦባማም በቦታው ተገኝተው ቀስቃሽ ንግግር ማድረጋቸው ይታወቃል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
የቃላት ጋጋታ፣ ከንቱ መፈክሮችና ፉገራ ፖለቲካ ክፍል 3። መድበስበስና መዘንጋት የሌለባቸው ሐቆች። ገዢዎች ወይም በላያችን ሊሰየሙ የቋመጡ ኃይሎች የሰማይና የመሬት፣ የዴሞክራሲና የመብት፣ የብልጽግና ሙሉ ባለቤት ትሆናላችሁ በሚል ቃል መግባት፣ በተስፋ መደለል፣ ማዘናጋትና ስልጣናቸውን ማደላደል ልምዳቸውና ከነሱም ሁሌም መጠበቅ ያለበት ነው። በተለይም የቀውጢ ጊዜ ሲመጣ ሕዝብ የሚፈልገውን በእጃዙርም ሆነ በቀጥታ ረግጠው ሕዝብ መስማት የሚፈልገውን እያሰሙና ባለፈው ላይ ያለውን ጥላቻ በመጠቀም ወደ ስልጣን የሚመጡና በስልጣንም የሚቆዩ እንዳሉ ያየነው ነው በራሳችን ተመክሮ። ዛሬ ከወዲሁ የታሪክ ቅልበሳ ተጀምሮ በሕዝብ ደም የመጣውን ውጤት የወያኔ መዋከብና መዳከም ለግለሰብ ሊሰጥ ሲሞከር እያየን ነው። ታሪክም ተረስቶ የሀገራችን ጠላት የክብር አቀባበል ተደርጎለት ሊይዛት ሊጫወትባት ሞክሮ በሕዝብ ትግል የከሸፈበትን በእርቅና ፍቅር ስም ተለግሶ አገራችንን ሊያጠፋ ሁለተኛ ዕድል አግኝቷል። ማን ታግሎ ደምቶ ወያኔን አዳከመ? ሰፊው የኢትዮጵያ ሕዝብ። ማን መከራና ስቃይን ተቀበለ? ጭቁኑ የኢትዮጵያ ሕዝብ። ማን የወያኔ አካል ሆኖ 28 ዓመት በወያኔ ወንጀል ተካፋይ በመሆን ሕዝብን ተባብሮ አቆሰለ? አዲሱ ሹምና ጓደኞቹ። በግለሰቡ ላይ ጥርጣሬና የእምነት ማጣት ቢከሰት የሚጠበቅና አግባብ ያለውም ነው። የ28 ዓመት የወያኔ ዘረኛና የግፍ አገዛዝ አካል ሆኖ ለሰራ ሰው ከመቅጽበት አመኔታን ድጋፍን መስጠት ከስህተትም በላይ አገርን የሚጎዳ ጥፋት ነው። ዘረኞቹ ማን ቢወልድ ማ በሚለው መርሃቸው እና ፖለቲካቸው መሰረት ኢትዮጵያና ሕዝቧ ላይ ያደረሱትን ከፍተኛ ጉዳት ዜጎች ያውቃሉ። ዛሬ የሕዝብን መሰረታዊ ፍላጎቶች በውብ ቃላት ወደ ጎን ወርውረው የጭቆናውን ጊዜ በአዲስ መልክ ሊቀጥሉብን፣ ሊሰየሙብን፣ አምባገነን ሊሆኑብን ራሳቸውን አጭተውና በትንግርትም አጅበው ሲመጡ ማን ቢወልድ ማ ብንላቸው ተገቢ ነው። ማናቸው ለመሆኑ ድንገት አዳኝ፣ ስርየት አምጪ፣ የሕዝብ አለኝታ ሆነው ራሳቸውን ያቀረቡ ማናቸው? ስንት ደም የፈሰሰበትን መሬት ለጠላቶች የሚሰጡ ማናቸው? ለባዕድ አድረውና ለስልጣናቸው ቆመው የሕዝብን የሽግግር መንግስት ፍላጎት ተጻረው የተገኙ ማናቸው? አሁንም ንጹሕ ሕዝብን በማጎሪያ ቆይተውና አንፈታም ብለው ያሉ ማናቸው? አሁንም በጭቁኑ ሕዝብ ላይ ዘረኛ መርዛቸውን መርጨት የቀጠሉ? ለእነዚህ መሰረታዊ ጥያቄዎች በስሜትና ጫጫታ ያልተደናገረ መልስ መስጠት የኢትዮጵያዊ ግዳጃችን ሆኖ ይገኛል። አገራችንን ግን ለጥቅም አሳልፈን ከሰጠን ይህ የተድበስብሶና ተደናግሮ የሚታለፍ ጉዳይ ሆኖ የጭቆና አካል ሆኖ ለ28 ዓመት የቆየን ማወደስ፣ ማመስገን፣ በተክለሰውነት ማጀብና በከንቱ መንጫጫት ዕጣ ክፍላችን ሆኖ አገራችን ኢትዮጵያ ዓይናችንን ከፍተን እያየን እየተነገረን ለጥፋትና ለባዕዳን ጠላቶቿም ሳይቀር አሳልፈን የምንሰጥ ይሆናል። የኢትዮጵያ ሕዝብ የፈለገውና ደሙንም አፍሶ የጠየቀው አንዱ ዘረኛ በሌላ ዘረኛ እንዲተካ፣ አንዱ አምባገነን ቡድን በሌላ አምባገነንነት ፍላጎት ባለው ግለሰብ እንዲተካ ሳይሆን የፈለገው ዴሞክራሲን እንጂ እኔ ያውቅልሃለሁ ባይ ዘመናዊ መንግስቱና መለስን ሳይሆን አንድ ወሳኝ አዛዥ ቡድን ሳይሆን በአገራችን ውስብስብ ጉዳዮች ላይ ሁሉም አገር ወዳድ ኃይሎች መክረውና ተነጋግረው መፍትሄ እንዲሹና የሽግግር መንግስት በገቢር እንዲታይም ነው። ኢህአፓ ለምን ድጋፍ አይሰጥም ይሉናል ብዙዎች። አቋማችንን የመያዝ መብታችንንም ተጋፍተው ሊያወግዙንም ይዳዳቸዋል። አዲሱን ሹም የተቸው ውጉዝ ከመዲያብሎስ ብለው ሊያግዱንም ሲሞክሩ አይተናል። የከረምንበት ሁኔታ በመሆኑ ሊያፍነን አልቻለም። መንግስቱና መለስን በጭፍኑ ደግፈው ሲንጫጩ ጫጫታውን ብንደባለቅ ኖሮ ሕዝብና ሀገርን በጎዳን ነበር። ለረሃብና ለሀገር የማይበጅን ሁኔታ ከእንጭጩ የማወቅ ችሎታ አለንና አንቀበልም ማለት ሙሉ መብታችን ሆኖም ቆይቷል። ለስልጣን ፍርፋሪም ሰበርሰካ ከኢህአፓ ጎራ ቦታ ያጣ በመሆኑ በሆዳችን ተገዝተን ያለፈው ያገደመው አፈጮሌ በፉገራ ፖለቲካው የሚጫወትብን አልሆንም አንሆንም። ሐቁ ይነገር ከተባለም እንደ ከሃዲዎችና ማፈሪያ አንጃዎች የታሰሩና የተሰቃዩ ጓዶቻችንን ረስተንና ሳናስፈታ እስር ቤቶች ባዶ ሳይቀሩ ወደ ገዢዎች ጫማ ስር ለመውደቅ መቼም አይዳዳንም። ከህሊናችን፣ ከእምነታችን፣ ከቃል ኪዳናችን ለሕዝብ ከገባነው ቃል ጋር ተጣልተን ታሪካችንን አናቆሽሽም፣ ውርደትን አናስተናግድም። ይህ መነሻችን መንደርደሪያችን በመሆኑ በተጀመረው የኢትዮጵያ አዲስ ቅርጫ እንኳን ለሽንፍላ ለሽንጥም አንሰለፍም ማለታችንም ነው።
የሽግግር መንግስት የምንለው ሁሉም ኃይል፣ ክፍል፣ በደል የደረሰበት ህዝብ ሁሉ በጋራ ለአንዴም ለሁሌም ሀገር አድን መፍትሄን ሊያመጣ የሚችለው በውይይትና በስምምነት በጋራ ጥረትና ስምምነት ብቻ በመሆኑ ነው። በአምባገነኖች ውሳኔና ፍላጎትማ ስንገዛ ዘመን አለፈ። ዛሬ ለራሳችን ችግር መፍትሄ አንድ ግለሰብ ሳይሆን ራሳችን በጋራ ለመወሰን ተነስተናል። 28 ዓመት ወይኖ ከከረመ ከማንም ግለሰብ በተሻለ ደግሞ ህዝብ ለሀገሩ ሊያውቅና ሊወስን እንደሚችል ባለመብትም እንደሆነ ግልጽ ነው። የዘንድሮ ልሂቅ በሉን ባዮች ደግሞ ችሎታቸውና የተራቀቁበት መጎንበስና ለነፍጥ መስገድን በመሆኑ የሀገራችንን ዕጣ ፈንታ አምነንና አሳልፈን የምንሰጣቸው ሊሆኑ አይችሉም፣ አይሆኑምም። መደመር የሚሉት ፈሊጥ መፎገርና መገዛት መሆኑ አከራካሪ አይደለም። ከጊንጡም፣ ከአውሬውም፣ ከገራፊውም፣ ከወያኔውም፣ ከሻዕቢያውም፣ ከባዕድ ዘራፊውም ጋር መጣመር የሚፈቀድ ሊሆን የሚታሰብ ሊሆን አይገባም። ሰው እንዴት ንስሐ ካልገባ ይቅርታ እንኳ ካልጠየቀ ጋር ይጋበዛል? ባለፈው ሰሞን ከሻዕቢያው መሪ ጋር የታየው ቀፋፊ ትዕይንትን ይታዘባል። ስንቱን ሰው የፈጀውና አሁንም በአምባገነንነት ህዝቡን እያሰቃየ ያለው ጸረ ኢትዮጵያ ግለሰብ የሀገር ወዳጅ ተብሎ በክብር እንግድነት ሲገኝና ሲወደስ ማየቱ ከግፍም ግፍ በላይ ነው። በሰማዕት ደም ላይ የቀለደ የቀድሞ መጋዣ ደግሞ ልዑክ ምራ ተብሎ ተጎንብሶ አስመራ መግባቱንም ታዝበናል። የለውጥ ሂደት አባወራዎች በአብዛኛው ያው የወያኔ ቡችሎችና መጋዣዎች ሆነው መገኘታቸው ራሱ ከጥርጣሬም በላይ ኃይለኛ ተቃውሞን እንድንይዝ ባደረገን ነበር። ሂደቱ ከሆይ ሆይታ ባሻገር ይህ ነው የሚባል የተደራጀ የህዝብን ድጋፍን ያገኘ ባለመሆኑ ተኖ ለመጥፋትም ጊዜን ወሳጅ አይሆንም። ጸረ ህዝቡ ወያኔ ቆሰለ እንጂ አልሞተምና የረሱ ዜጎች መብዛታቸው ከቶም ጠቃሚ እንዳይደለ ከወዲሁ መናገርም የምንችለው ነው። ከወዲሁም አሁንም የዘረኝነት ፖለቲካ አዝማሚያ አለሁ አለሁ እያለን ነው። አሁንም የፈረደበት አማራ፣ የተበደለም ድሃው ህዝባችን ጥቃት እየደረሰባቸው ነው። የኑሮ ውድነት ያው አለ። ገንዘብ በይበልጥ ሊዘርፉን በገንዘብ ቅየራ ሰበብ ተዘጋጅተዋል። የሻዕቢያ ባለሀብቶች ወረራቸውን ጀምረዋል። ባዕዳን አሜሪካም አረብም ሊበዘብዙን አቆብቁበዋል። ሁሉን አቀፍ የሽግግር መንግስት ያልነውን ለማደናቀፍ ራሳቸው በፈለጉት በሚጠሩት ጉባኤ ሊተኩም ደፋ ቀና እያሉ ነው። የባዕድ ሰላዮችና አፋኞች ገብተዋል በሰፊው። የምኒልክ ቤት ለገንጣይ ክፍት በሆነበት ጊዜ ላይ ነን። መዘናጋት ሳይሆን መንቃት፣ መደራጀትና ትግልን ማፋፋም ምርጫችን፣ ግዴታችን ሊሆንም ይገባል። የአዲሱን ሹም ማንነትና ሚና ለማወቅ ደጋፊዎቹ እነማን እንደሆኑ መረዳት በቂ ነው። ጓደኛህን ንገረኝና ማንነትህን እነግርሃለሁ ይባል የለ። የአዲሱ ሹም ደጋፊዎች በሁለት መንገድ በመንቀሳቀስ ወያኔን ሊታገዱ የተነሱ የትግራይ ተወላጆችና ወያኔዎች ናቸው። በአንድ በኩል በትግራይ ብሔረተኝነት ተሰባስበው አዲሱ ሹም በሚያሳየው ድክመት ተጠቅመው የትግራይን ሕዝብ በተለይ ከጎናቸው ለማሰለፍ ሲጥሩ፣ በሌላ በኩል ደግሞ የአዲሱ ሹም ደጋፊ መስለውና ሆነው የወያኔን ስርዓት በጥገና ለማስቀጠል የሚጥሩ ናቸው። ሌሎች ደጋፊዎቹ ደግሞ የደርግ ወንጀለኞችና የአሜሪካ ቅጥረኞች ናቸው። ተለጣፊ ሆነው 28 ዓመታት ያሳለፉ ውዳቂዎች ናቸው። ከነዚህ በግርግርና በአሳሳች ቅስቀሳ ምክንያት የተጎዳኙ ተላላ ዜጎችም አሉ። የመሰላቸው ከታሪክ መማር ያቃታቸው በተስፋ መክነፍ የለመደባቸው በጀመርነው ለመቀጠል የፉገራ ፖለቲካ ሰለባ የሆኑና ለሹመትም ራሳቸውን ያዘጋጁ ከርሳደሮች። እቅጩ ይህ ነው። የኢትዮጵያ ሕዝብ ለቀጣይ ጭቆናና ዘረኝነት ደጋፊ አይሆንም ብለን ማመኑን እንመርጣለን።
ሴቴ ወንድ ያጋት ጥሩ ጨርቅ ለብሷል፣ ብረት ነው መርገጫው። ወርቅ ወርቅ ሽፋን አለው ዙፋን መቀመጫ። በድንጋይ ላይ ድንጋይ፣ በብረት ላይ ብረት፣ ከድቡሽት ላይ ነው የተተከለው። ከዙፋን ላይ ያለው አራት ማዕዘኑ ራስ አታናግሩኝ አታናግሩኝ ባይ ነው እንዲሁ በምላስ።
ይህ የዛሬው ሰይጣን የሆነ መጢቃ አረብ ነኝ ብሎ የሚል ጣሊያንም አፍሪካ ነጫጭ የበዛበት የተዝጎረጎረው ከልሎ የሚያወራጭ በዘር የታጠረው ዝም ብሎ በቃላት ስለታስይዙ አታናግሩም ባይ ነው ነገር አታንዛዙ። ዝፋኑ ላይ ያለው ልቡ ያበጠበት የተትረፈረፈ አለው ብዙ ንብረት ዕቃ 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 አጓጓዦች ሴቴው እንዳጋተት ከበደንም ቢሉ ከዚያ እስከዚህ መለስ እስኪያንዛርጡ ታስረው በመጫኛ እህል አመላላሽ ሴቴው እንደ እንጨት መጎተቻ በዛሉ መጋጆች አተላ የሚያግዙ ገንበጣ መሀዮች በሾሆን ያበጡ ያጥር ግቢ ውሾች በአሞል የሚኖሩ ላምና በሬዎች እንደ አመችነቱ የሚያገለግሉት አውሮፓ አሜሪካን ብዙ ከብቶች አሉት። በሰው ተመስሎ ለመኖር ከጃዩ ዓይንህ ላፈር ያሉት በየአደባባዩ አስገራሚው ሰይጣን ቤተ መንግስት ያለው የማይሞካክረው አይነካካው የለው። እምነትና ጽናት የጎደላቸውን አሳልፎ የሰጡ የፈጠራቸውን ከአላፎች መሃል ጥቂቱን ሰብስቦ በኒህ የኩበታ አጥር ዙሪያውን ተከቦ በሰው ደም እጆቹን እያንቦጫረቀ እንዲህ ብሎ ያጓራል ቁልቁል እየሳቀ። አስገራሚ ሰይጣን ገና ጨቅላ ሳለሁ የደም ግብር ለምጄ ሰላም ልበላችሁ ሰላም ልበላችሁ ከስልጣን ወርጄ በእጅ ጨብጣችሁ ካላየው ስለቱን ሰላም አትጠይቁኝ ተውት ሞትሞቱን አስነክሱኝ ድረስ እንዳልጠናወት ቆስ ቆስ አድርጉና ጣል ጨምሩ ለቅቄ እስከምሄድ ነሩትኝ በአግባቡ ስለት አስገቡልኝ የምስቴን አቅርቡ ብሎ የሚጠይቅ በግልጽ የሚናገር የዛሬው ሰይጣን የሚደንቅ ነገር ከዛም የሚበልጠው በጣም አስገራሚ ባለ ሀገር ነኝ ብሎ የማይሰማው ሰሚ ሴቴ ወንዴ አጋ ሴቴ።
ኢትዮጵያ የፖለቲካ ስብስቦች እንጂ ፓርቲዎች እንደሌሏት እውን ሆነ። እራሳቸውን የፖለቲካ አማራጭ አድርገው ይመለከቱ የነበሩ ከኢሃፓ በስተቀር የፓርቲነት መለያ አማራጭ ሐሳብ የሌላቸው እንደሆነ ገሃድ እየወጣ መጣ። ይህ በመሆኑም ነው ለውጥ በመጣ ቁጥር የሀገሪቱ ፖለቲካ በመዋለል ላይ የሚገኘው። ኢህአዴግ ነኝ የሚለው ወያኔ እኔ ያውቅላችኋለሁ አርፋችሁ ተገዙ ሲል ወጊድ ያለው ህዝብ የፖለቲካ አማራጭ እንደሌለው ሁሉ በተለጣፊነት የቆሙ የፖለቲካ ስብስቦች በተለይም በውጪ የነበሩ ቀደም ቀደም እያሉ ሲያደናግሩት ሰንብተው ሲከዱትም ጊዜ አልፈጀባቸውም። ኢህአፓን በከፍተኛ ደረጃ ስሙ እንኳን እንዳይነሳ ለማድረግ የሚፍጨረጨሩ የህዝቡና የሀገሪቱ ጠላቶች ጭንብል አልብሰው በሀገር ፍቅር ስም እንዲሰለፉ ያደረጓቸው የቀድሞ ገራፊዎችና ገዳዮች በእኔንም ደመረኝ የአዲሱ ሹም መፈክር ዙሪያ በአጋፋሪነት ቢኮለኮሉም ሰላም ሰላም ሰፈነ ብሎ የሚያወሩለት ጉዳይ አይደለም። ለነ ኸርማን ኮህን ምስጋናቸውን አቅርበው ተዝናንተው ወደ መጡበት ሊመለሱ እንጂ የህዝቡን ቁስል ቆስለው የህዝብን ሞት ሞተው አያውቁትምና እዳው ገብስ ነው። ህዝብ አብሮት የቆመውን በህይወቱም በሞቱም የማይለየውን ጠንቅቆ ያውቀዋል። ለመሆኑ አንድ የህዝብ ዓላማ ያለው የፖለቲካ ፓርቲ እንዴት አድርጎ ነው ያለምንም ድርድር በተፋላሚው ጎራ የሚሸበለለው? ዓላማው እራሱና እርሱ ብቻ ካልሆነ በስተቀር አለኝ የሚለውን አማራጭ ትቶ እረስቶና በሌላ አስተሳሰብ ታጥፎ የሚጓዝ ከሆነ ችግር አለ።
አስቀድሞ ሲያራምደው የነበረው የፖለቲካ አማራጭነቱ ምኑ ላይ ነበር? ስለምንስ ነበር ሲታገል የቆየው ተብሎ መጠየቁ አግባብነት አለው። አስቀድሞ የራሴ የሚሉት የጠራ ራዕይ ከሌለና መስዋዕት ያልከፈሉበትና ለስሙ ብቻ የኑሮ አባላትን የያዘ ከሆነ የራሱን ፕሮግራም አጥፎ በሌላው ፕሮግራም ለማመን ቢያስብ ችግር ሊገጥመው አይችል ይሆናል። የራሱ የተጠናና በሐቅ ላይ የተመሰረተ ራዕይ ያለው የፖለቲካ ፓርቲ ከሆነ ግን ዓላማው የህዝብ ድል በመሆኑ የህዝብ ድል እስካልተመዘገበ ድረስ ሽብርክ ለማለት አይችልም። ኢህአፓን ከብዙዎቹ ስብስቦች የሚለየው ያ ነው። ብዙዎቹ መታገያ መርህ ቢኖራቸው ኖሮ የራሳቸውን መርህ በመከተል ለድርድር ለማቅረብ በጎ ነው የሚሉትን ሐሳብ በአደባባይ ለማውጣት ይደፍሩ ነበር እንጂ መሸብለልን ምርጫቸው አያደርጉም ነበር። የኢትዮጵያ ፖለቲካ ተክለሰውነትን የሚያጀግን በመሆኑ 5000 ዘማች ሕይወቱን ያጣበትን ጦርነት በድል ለመጥቀስ የአዝማቹን የጀግንነት ገድል ጎላ አድርጎ ማቅረብ የተለመደ ነው። በመሆኑም መንጌ መንጌ ባዮችን፣ መሌ መሌ ባዮችን፣ አሁን ደግሞ አቤ አቤ ባይ ካድሬዎችን ሲወናጨፉ እየተመለከትን ነው። በህዝብ ከማመን ስለ ህዝብ ከመዘከር ይልቅ ተክለሰውነትን ማራገብ እንደ ባህል የሚቆጥሩ አልጠፉም። የዚህ አይነቱ አስተሳሰብ ያለቀቃቸው ግለሰቦች በኢሃፓ ላይ የጥላቻ ስድባቸውን ቢሰነዝሩ የሚያስገርም አይሆንም። ኢሃፓ ምንጊዜም ቢሆን ከህዝብ ጥያቄ ራሱን አግልሎ አያውቅም። ለባዕድ የሚያሸረግድ ሰው አርበኝነትንም ሆነ አገር ወዳድነትን አያውቀውምና ነው። አንዳንዶች ፈረንጅ የገዛላቸውን ጫማ ተጫምተው ቢወላከፉ እንዳይወድቁ ከመምከር ውጪ ምንም ማድረግ አይቻልም። ታሪክን ለማስታወስ ንጉሱን ደግፈው የነበሩ የደርግ አሸርጋጅ ለመሆን ጊዜ አልፈጀባቸውም ነበር። ለመንግስቱ ስጋጃ ሲያነጥፉ የነበሩ መለስን አይ ብልህ መሪ እያሉ ለማድነቅና የማይደገፈውን ዜጋ በመሰለል፣ በማሳሰር፣ በማስገረፍና በማስገደል ሲሰማሩ ሞራላቸው እንኳን አልወቀሳቸውም ነበር። አሁንም እነዚህ አይነቶቹ አይን አውጣዎች የዘሬን ብተው ያንዘርዝረኝ ብለው የባንዳ ድርጊታቸውን እያሳዩ ነው። የህዝብን ትግልና የወጣቱን መስዋዕትነት ሸፋፍነው ለአንድ ግለሰብ ሊሸልሙም ይዳዳቸዋል። አዲሱን ሹም በኢትዮጵያ ዘላቂ ሰላም እንዲመጣ ፍላጎቱም ሆነ ችሎታው ካለው ህዝብ ይሁንታውን አሳይቶታል። መመለስ ያለበት ሁሉን አቀፍ የሽግግር መንግስት እንዲመሰረት በጎ ፈቃዱን በማሳየት ነው። ምንም እንኳን ህዝብ ያለውን ፍቅሩን ቢያሳየውም አዲሱ ሹም ከሱ ጋር አብሮ በሚመጣው ህዝብን አፋኝና ሀገርን ከፋፋይ በሆነው በወያኔ ህገ መንግስት ስር ሆኖ መተዳደር አለመፈለጉን ሊያውቅለት ይገባል። የኢትዮጵያን ህዝብ ያሰቃየውንና የዘረፈውን ሁሉ ለህግ አቅርቦ ማስበየን አሊያም እንደየሁኔታው በሽግግር መንግስቱ ስር በሚፈጠረው የምህረት ቀን እርቅ ማውረድ ተገቢ ይሆናል እንጂ እደመራለሁ በሚል ምስጢራዊ ቃል የሚያልቅ ጉዳይ አይደለም። የሽግግር መንግስትን መመስረት ግለሰብን እመኑት ብሎ ከመስበክ ይቀላል። ምክንያቱም ማንንም ያላገለገለ የሽግግር አመራረድ ከሽማግሌዎች፣ ከወጣቶች፣ ከሴቶች፣ ከሙያተኞች፣ ከምሁራን፣ ከፖለቲካ ድርጅቶች ወዘተ የተውጣጣ አመራር መፍጠር በህዝብ ዘንድ ሊከሰት የሚችል ጥርጣሬንም ሆነ ፍራቻን ያስወግዳል። ይህን ማለት አዲሱ ሹም ላይ ጥላቻን መዝራት ተደርጎ ሊታይ አይገባውም። ይህ የህዝብ ጉዳይ ነው። የህዝብንና የሀገርን ጉዳይ ለግለሰቦች መልቀቅ ያደረሰብንን ኪሳራ ከንጉሱ ጀምሮ እስከ መለስ ድረስ ባለው ጊዜ ውስጥ አይተነዋል። በተለይም ኢሃፓ ሲፋለም የኖረው ህዝብን በራሱ እግር ለማቆም እንጂ የግለሰቦች ስልጣን እንደ ጉልቻ ሲለዋወጥ ቆሞ ለመመልከት አይደለም። የኢትዮጵያ ህዝብ የራሱ ባለቤት ሆኖ አያውቅም። ሁልጊዜም የሚወሰንበት በሌላ አካል ነው። በተጭበረበረ ውክልና ይወናበዳል። ስለዚህም በጦርነት የሚማገደው በውጊያ የሚያሰማራው የራሱ ውሳኔ አይደለም። ያጣላው ኃይል ይታረቅበታል፣ ካሳ ይቀበልበታል፣ በሰላም ስም ይኮፈስበታል። ሟችም ቁስለኛም ታሪካቸው እዚያው ጦርነቱ አውድማ ላይ ያከትማል።
የዚህ አይነቱ አሰራር ዘላቂ ሊሆን አይገባም። ወያኔም ሆነ ሻቢያ የጦርነቱ መንስኤዎች ናቸው። በጥፋታቸው ሳይጠየቁ የጎዱትን ሕዝብ ሳይክሱ አሁንም እንደገና ታረቁ ብለው ሊመክሩን ባልተገባ ነበር። ድሮም ሕዝብ ጸብ የለውም። ጸቡ የወያኔና የሻቢያ ግለኛ አመራር ነው። በመሰረቱ ወያኔን ያሽመደመደው ሕዝብ ነው። እነ አዲሱ ሹም ነገሩን እንዳይጠነክር ምክንያት ሆነው ይሆናል እንጂ ወያኔን የታገለውና ያሽመደመደው የኢትዮጵያ ወጣቶችና ገበሬዎች አርበኛ ክፍል ነው። ህዝብ እስከ ወዲያኛው መፍትሄ ያገኝ ከተባለ መሰረቱን በሁሉን አቀፍ የሽግግር መንግስት ምስረታ መለወጥ ቸል የማይባል ተግባር ነው። ድል የኢትዮጵያ ህዝብ ነው።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተቆጣኸው እምቢ በል እምቢ በል ጠላትን ጥለህ አሸብርቅ በል። እምቢ በል እምቢ በል ጠላትህን ጥለህ አሸብርቅ በል። ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ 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 እምቢ።
የግለሰብ ሆነ የአውራ ድርጅት ወይም ፓርቲ አምባገነንነትን አናስተናግድም። ሁሌም ሰው ጠፋ እንዴ በሚል ወደ ቀቢጸ ተስፋ ልንገባ ስንል ታሪክም አልዋሸ ሕዝባችን አገር ወዳድና ጀግና ነው የሚል ክስተት ይመጣልናል። ሰሞኑን በተደረጉ ሰልፎች የግለሰብ ድጋፍ ቢንጸባረቅም የሀገራችንን ሰንደቅና የሕዝቧን መሰረታዊ ጥያቄዎች ሲስተጋቡ በማየታችን ስንደሰት፣ በዚያው ልክ ደግሞ 28 ዓመታት ታስረው የሚሰቃዩትን አገር ወዳድ ዜጎች ምስል ያዥ ይፈቱ ባይም ጠፍቶ መገኘቱን በምጸት ታዝበናል። የታገልነውም ለመሰረታዊ ግቦችና ለዴሞክራሲ መሆኑም የተረሳ ከሚመስል ደረጃ መድረሱን መታዘባችንን ልንደብቅ አልቻልንም። በዚህ አሳዛኝ ክስተት መሃል ታዲያ ወይዘሮ እማዋይሽ አለሙ አይነት ጀግና ብቅ ብላ አገር ወዳድ ኢትዮጵያዊ መሆን ማለት ምን እንደሆነ ለግርግር ሰለባዎቹ ይህ ነው የማይባል ትምህርት ሰጥታልናለች። ወያኔም ሆነ አዲሱ ሹምና አሜሪካ በቀደዱልን ቦይ መፍሰስ ሳይሆን ሕዝቡ የጠየቀው የሽግግር መንግስት እውን መሆን አለበት በማለቷ በሹሞቹ አሸርጋጆችና አድርባዮች ጅቦች ውግዘትን ስታገኝ፣ ሐቀኛ ዜጎች ግን ደጋግመሽ ንገሪን በሚል አክብረዋታል።
ነገር ግን ለኔም ውስጤን ያመመኝ ነገር አለ። ምንም እንኳን ኢትዮጵያዊነት ጥሩ ቢሆንም፣ መዳመር፣ በጋራ መኖር ታላቅነት ቢሆንም አመጣጡ በምን መልኩ ነው? የሽግግር መንግስት ልናቋቁም ነው ወይንስ በነበረው ወይም ደግሞ በተቀደደልን ቦይ ልንፈስ ነው? የተከበራችሁ ወገኖቼ።
ሽግግር መንግስት መጠየቅ ማለት ጸረ አዲሱ ሹም ማለት ነው ብለውና ይህንንም እንደ ቅዱስ አቋም ወስደው በመለፈፍ ቅጥረኞች ራሳቸውን እንዲያዋርዱ እድል ያገኙ ሲሆን ይህን ንግግሯን ነፃ ሆነ በተባለው ኢቲቪ የኢትዮጵያ ቴሌቪዥን ሳንሱር መደረጉ ተቆርጦ መውጣቱ የአዲሱ ሹም የፕሬስ ነጻነት ልኩም በገሃድ ይዘቱ ያው ያየነው የኖርነው አፈና መሆኑም አጋልጦታል። የኢትዮጵያ ሕዝብ ማንም ግለሰብ ሆነ ቡድን በአምባገነንነት በላዩ ላይ እንዲወዘፍበት ከቶም አይፈልግም። አጼው ስዩመ መለኮት ነኝ በሚል ባለፍጹም ስልጣን ሆነው ለ44 ዓመታት የነገሱበትን በቃ ብሎ ታግሎ በህዝባዊ አብዮት አስወግዶታል። ደርግም ጊዜያዊ ወታደራዊ መንግስት ሲል የለም ጊዜያዊ ህዝባዊ መንግስት ብለን የታገልነው ሂደቱና አዝማሚያው ወደ አንድ ቡድን ወይም ግለሰብ አምባገነንነት መሆኑን በጊዜ በመረዳታችን ነበር። ከአንድ አዋቂ ነኝ ባይ ግለሰብ ሆነ ቡድን በበለጠ የሀገራችን ጉዳይ ይመለከተናል የሚሉ አገራዊ ኃይሎች ምክክርና ህብረት የበለጠና የተሻለ ይሆናል የሚለው አቋማችንና እምነታችን የጸና በመሆኑ አምባገነኖችን በዴሞክራሲያዊ አስተዳደር ለመተካት የሽግግር መንግስት መመስረቱ ወይዘሮ ማዋይሽ እንዳለችው ወሳኝና የግድ ነው ብለን ለዓመታት ጸንተን ታግለናል። የሽግግር መንግስት አስፈላጊነቱንም ጫና የሰጠነው የሀገራችን ችግሮች ውስብስብና ብዙ በመሆናቸው የጋራ ጥረትና ተሳትፎን ጠያቂ መሆናቸውን በመረዳትም ነው። ብቸኛ ግንባር ቀደም ፓርቲ ወይም ግለሰብ የሚለው የከሰረ ምርጫና አካሄድ መሆኑን ማስረዳትና ማስረገጥ ከጀመርን ዓመታት ማለፋቸውንም የማያውቅ የለም ብለን እናምናለን። ዛሬ በዚህ በዛ ሊያወግዙን የሚጥሩ ሰዎችና ቡድኖች የደርግን ብቸኛ ኢሰፓ ተቀብለውና አቅፈው የቆዩ መሆናቸውን መጥቀስ የግድ ይሆንብናል። አንዳንዶቹም የዚሁ ብቸኛ ገዢ ፓርቲ አመራር አባል እንደነበሩ ብዙዎች አልረሱም። የጊዜያዊ ህዝባዊ መንግስት ወይም ሁሉን አቀፍ የሽግግር መንግስት ምስረታ አማራጮችን የተቃወሙን ሁሉ ወደዱም ጠሉም የአምባገነንነት ጠበቃ ሆነው አገራችንን እንደጎዷት ታሪክ የመዘገበው ነው። የሽግግር መንግስት ማለት ለመንግስት ትንግርት አለን በሚለው ግለሰብ ባይወደድ አይገርመንም። ግለሰቡ በኢየሱስ ተመርጧልና እሱን መተቸት ጸረ ኢየሱስ መሆን ነው ያሉን ሁሉ የሽግግር መንግስት ሲባል ጸረ እሱ መሆን ነው ብለው መጮኻቸው የሚጠበቅ ነው። ህዝባችን በሺዎች ደረጃ ደሙን ያፈሰሰው መንግስቱ በመለስ መለስ በሌላ አምባገነን እንዲተካ አይደለም። ህዝብ የታገለው መብቱን ለማስከበርና የስልጣን ምንጭ መሆኑን ለማስረገጥ ነው። ይህ ትግሉንና የጠበቀውን ድል ማንም ሊነጥቀው ወይም ተክቶት ባለቤት ሊሆን አይፈቅድም። ሁሉን አቀፍ የሽግግር ሂደት ለዴሞክራሲ እውንነት አማራጭ የለውም። ሌላው ሁሉ የአምባገነንነት ጎዳና ምርጫ በመሆኑ የማንቀበለውና የምንታገለውም ይሆናል። ይህንን የተረዳው አሜሪካ በኢትዮጵያ ህዝባዊ መንግስት እንዳይመሰረት ቀጣይ የሆነውን እርኩስ ሻጥሩን በመቀጠል ላይ ባለው ሂደት ለምሳሌ ኢህአፓ ምንም አይነት ተሳትፎና ሚና ሊኖረው አይገባም በሚል ወስኖ መንቀሳቀሱን የምናውቀው ነው። ለምን ሲሉት ይህ ድርጅት የእኛን ብሔራዊ ጥቅም ይጻረራል ወዘተ በሚል የትግላችንን ሂደት ሊቆጣጠር ባደረገው ጥረትና ስብሰባ ኢህአፓን ለማግለልና ከጥቅም ውጭ ለማድረግ መወሰኑ ምስጢር አይደለም። አሜሪካ ነፃና ለሀገር ጠቃሚ የሽግግር ሂደትን አይፈልግም። አሜሪካና ቡችሎቹ የጠነሰሱት ሴራ አዲሱን ሹም ድጋፍ ሰጥቶና በዙሪያው መሰሎቹን በ1983 ዓ.ም እንደተደረገው ሰብስቦ ምርጫ የሚለውን ቧልት አቀነባብሮ ኢህአዴግ ተብየውን ለስኖ ማስቀጠል ነው። ይህን ሀቅ አልቀበል በሚል አገርን ለጉዳት የሚዳርጉት ሁሉ ህዝብ ይቅር የሚላቸው አይሆኑም። ይህን ሀቅ መረዳት አቅቷቸው የግለሰብን አምባገነንነት ምርጫ ወደፊት የሚያመጡ ሁሉ ታሪክ የሚያወግዛቸው ይሆናሉ። ትግል ሲካሄድና ዜጎች የደም ግብር ሲከፍሉ የቆዩት ጉልቻ ለመቀያየር እንዳይደለ ሁሉም ያውቃል። የህዝብን ትግል ባጭር ለመቅጨትና ለማደናቀፍ የተወሰደውንም የአሜሪካኖች ሻጥር ሁሉም ማወቅ ያለበት ነው። ደግሞ ደጋግሞ መጃጃል አይፈቀድልንም።
አገርን ማጣት እንችላለንና ከሻዕቢያ ታረቅን ብሎ መፈንደቅ ለመሆኑ ምን ይባላል? እብደት? አዲሶቹ ሹሞች የፕሮቶኮል ትርጉምን ስተው ቢያሳፍሩንም ጠቅላይ ሚኒስትሩ ቦሌ ድረስ ተጉዞ የውጭ ጉዳይ ሚኒስትር ያውም የሻዕቢያን እየተቀበለ ከዚህ በላይ ግን የሀገርን ጥቅም አሳልፈው የሚሰጡ እርምጃዎችን መውሰዳቸው ባያሌው እየጎዳን ነው። ሻዕቢያ መፈንደቁና ሰላምና እርቅ ፈላጊ መስሎ መገኘቱ የሚጠበቅ ነው። የኢትዮጵያን መሬት መውሰድ ብቻ ሳይሆን በየዋሆቹና ፍቅርና መደመር ሰባኪዎቹ አማካኝነት ዳግም ኢትዮጵያን የሚበዘብዝበትን አመርቂ ዕድል አግኝቷል። የሚገርመው የሀገር መሬት በዚህም በዚያ ሲቀነስ ደመርን በሚል ሽፋን አገራችንን ሲጎዱ እሰየው ባዩ መብዛቱ ነው። በአሜሪካኖች የሚጠነሰሱ ለውጦች ሁሉ የራሳቸው መለያና ሕዝብን መሳቢያ መንገድ አላቸው። ቢጫ በአንገት ላይ የሚሆን ጨርቅ፣ የሁለት ጣት የድል ምልክት ወዘተ። መደመር የሚለው ቃልም የዚሁ አካልና ነጸብራቅ ነው። በአጠቃላይ ምህረት የሚለው ይቅርታ፣ ፍቅር ወዘተ ወንጀለኞችን ለፍርድ እንዳይቀርቡ ማድረጊያ ዘዴ ሲሆን፣ መደመር ደግሞ ያሉ ተጨባጭ ልዩነቶችና ቅራኔዎችን ደፍጥጦ በመደመር ፈሊጥ ድብልቅልቁን ማውጣት ነው። ማንኛው ኢትዮጵያዊ ነው ከአዲሱ ሹም ቀኝ እጆች ከወያኔዎቹ ደብረ ሲኦልና አርካባ አይነቶቹ ጋር የሚደመር? ማን ነው ከሰው በላ ደርጎችና የቀሽብር ወንጀለኞች ጋር ልደመር ብሎ የሚስማማ? ያልደረሰበት ግልግል ያውቃል እንዲሉ ያልቆሰሉ ያልደሙ የቀነሱንን እቀፉ ሲሉን መቀበሉ ቢያዳግተን ከቶም አይፈረድብንም። በመሆኑም የሽግግር ሂደትን ሊሰርዙ ወይም ሊያስወግዱ የተነሱ ክፍሎች የኢትዮጵያን መከራና ጭቆና አስከታዮች ናቸው። ባሉት ተጨባጭ ቅራኔዎች አንጻር ከድርጅቶችና ኃይሎች ህብረት ማጣት አንጻር ስናየው የሀገራችን ችግሮች ከባድና በቀላሉ ምላሽ የሚያገኙ አይደሉም። ድርጅቶችና የህዝብ ተወካዮች በሞላ መክረውና ተስማምተው ህዝብን በዚሁ ዙሪያ ሰብስበው ወደ ሽግግርና ነጻ ምርጫ የሚሄዱበት፣ የወያኔን ህገ መንግስት የሚሽሩበት፣ በህዝብ ይሁንታ የሚጸድቅ ህገ መንግስት አርቅቀው ወደ ነጻ ምርጫ የሚሄዱበት ሁኔታ መረጋገጥ አለበት። ሌላው አማራጭ ማለትም ግለሰብን ፈላጭ ቆራጭ ማድረጉ የታጨው ሰው ጥሩ ተባለ መጥፎ ውሎ አድሮ ወደ አምባገነንነት ማምራቱና መከራችንን መቀጠሉ የማይቀር ነው። ባጭሩ መፍትሄው አንድ ብቻ ነው፣ ዴሞክራሲያዊ ሽግግርን እውን ማድረግ። አዲሱ ሹም ካልገዛን የሚሉ በነጻ ከፈለጉት ሊመርጡ ይችላሉ እንጂ የደማንበትን የተሰዋንበትን ትግል ረግጦ በላያችን ላይ በራሱና በወያኔ አሜሪካ ፈቃድ ሊሰየም መቼም የምንፈቅድ አይሆንም፣ መሆንም የለበትም። ከረጅም ዓመታት ጀምሮ ለዲሞክራሲና ህዝባዊ መንግስት ስንዋደቅ የቆየነው ወደዚህ የሚወስደን መንገድ ሁሉ አቀፍን የሽግግር መንግስት መሆኑንም በማስረገጥ ነው። አንዱን አምባገነን በሌላ ለመተካትና አውሬ አገዛዝን ለስለስ አድርጎ ለመቀጠል ደማችንን አላፈሰስንም፣ አሰቃቂ ግብረ ስየልንም አልተቀበልንም። አሜሪካ ከወያኔ ግማሾቹን መሪዎች ኦህዴዶችን፣ ሻዕቢያን አጣምሮ ልክ እንደ 1983 ዓመተ ምህረት የብዝበዛና ዘረኛ አገዛዝን ሊያሰፍንብን ተነስቷልና መቋቋም መቻል አለብን። አሜሪካ አማራውን ማግለልና አከርካሪውን መስበር እንዳለው ሁሉ ኢህአፓን ከጥቅም ውጭ ማድረግ ማግለል ብሎ መነሳቱም የሚጠበቅ ነው። ከአጼው ዘመን ጀምሮ አሜሪካ ኢትዮጵያ ላይ ሊፏልል የፈለገውን ሁሉ ታግለን አክሽፈንበታልና ነጻና ኩሩ ሀገራችንን ስለምንሻ ለቅኝ ገዢ አንመችም። ኩራታችንም ይህ ነው። ይህ ብሔራዊ አቋማችን። ጀግናዋ ወይዘሮ በባህር ዳር የእናንተን ቧልት ያብቃ፣ እናንተ በቀደዳችሁት ቦይ አንፈስም፣ የሽግግር መንግስት መንገድ ነው የሚያዋጣው ያለችውን ለውጥ ፈላጊው አዲስ ሹም በቴሌቪዥን እንዳይተላለፍ ባዘዘው መሰረት ታፈነ። ራሳቸውን አጋለጡ እንጂ መልእክታቸው በሚሊዮኖች ተደምጧል። ህዝብ ሁሉ የሚለው ነውናም አሁንም የሽግግር መንግስት፣ አሁንም ሁሉም የፖለቲካ እስረኞች ይፈቱ፣ አሁንም የኢህአፓ እስረኞች ይፈቱ መባሉ ቀጣይ ይሆናል። ይህን የዴሞክራሲ ፍላጎት አፍነው በላያችን ላይ የግለሰብ ወይ አውራ ፓርቲ አምባገነንነት ሊጭኑብን እየጣሩ ያሉት ሁሉ ከባድ ስህተትን እየፈጸሙ ነውና የዚህ የአድህሮትና የዘረኞች ምርጫ እንዲርቁ እናሳስባቸዋለን። የሽግግር መንግስት ሂደት ይጀመር። የግለሰብ ወይም የአንድ ቡድን አምባገነንነት በሀገራችን ከእንግዲህ አይጸናም።
ጸረ ወያኔው የጋራ ትግላችን ተፋፍሞ ይቀጥል።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ግንባርክን አሳየው።
የግቦቻችን ቅደም ተከተል፣ የሂደቱ ጋሬጣዎች። አዲሱ ሹም የሚያሰማው ህዝባዊ ዲስኩር አክራሪ ወያኔዎችን ቀልብ እየሳበ ያለው ለበጎ አለመሆኑ እየታየ ነው። እያለፈ ያለውን የሁኔታውን ቀይ መስመር ወያኔ በአርቢትሮነት እስካለ ድረስ የሚጎዳው መስሎ እስከታየው ድረስ ባጭሩ የሚቀጨው ለመሆኑ በእኛ በኩል ቅንጣትም ጥርጣሬ የለንም። ይህን የምንለው ወያኔን ለረጅም ዓመታት ስለምናውቀውና አሰራሩና አስተሳሰቡንም ስለምንረዳ ነው። በዚህ ላይ ስህተተኞች ብንሆን ደስተኞች ነን። ቀናውን ክስተት መጥፎ ለማለት ፍላጎትም የለንምና በሂደቱ የተወሰነ ጨለምተኛነት ያሳየን ለመሰላቸው ቀደምም እንዳልነው መቅደም ያለባቸውና መሟላት የሚገባቸው ከግብ ባልደረሱበት የወያኔ ባለስልጣንነት ካልተዳከመና ካልተወገደ ቀና ውጤትን መጠበቁ ከንቱ ልፋት መሆኑ እንደማይቀር በመረዳታችን ነው። ይህን ስንል የራሳችን ግምጋሜ ላይ ብቻ ተመስርተን ሳይሆን ሹሙ ራሱ ከዲስኩሩ ባሻገር ሐቁን መገንዘብ ተገዶ መናገር ከተገደደውም ነው። ገና እኮ ስልጣን የለንም ሲል በአፍሪካ ላገኛቸው ዜጎች ተናግሯል። ዛሬ ራሱ የራሱን ካቢኔ ለመሾምም ስልጣን የለኝም ሲል አምኗል። ቀደም ስንል የፖለቲካ ስልጣን ባለቤትነትን ያነሳነው አለ ምክንያት አይደለም። የፖለቲካው ሐቅ በባዶ ቃል ምርቃናን አይፈቅድልንም። የፖለቲካው ሐቅ ከስሜታዊና ህዝበኛ ልፈፋ በስተጀርባ ማን በተጨባጭ አዛዥ ናዛዥ መሆኑን ማወቅ የግድ ነው ይለናል። በፖለቲካ ኪስ የማይቀደው ዝርዝር ይህ ነው። ማን ነው ባለስልጣን? ማን ነው አስመስሎና መስሎት የሚውገረገረው ሳይሆን ማን ነው በተጨባጭ አገሪቷን የሚቆጣጠር? ለዚህ የሚሰጠው መልስ የነገን ሁኔታ ይጠቁመናል። ከግለሰብ ወይም ቡድን ስሜትና ፍላጎት ውጭ ሐቁን ያሳየናል። በደርግ ጊዜ ስልጣን የተካፈሉ የመሰላቸው ባንዳዎች ሰበር ሰካ ብለውብን ነበር። ግን ስልጣን የነበረችው በፋሽስት መኮንኖች እጅ ነበርና ህልማቸው ቅዠት ሆኖ በታጋዮች ላይ ያደረሱት ሽብርና ጥቃት የራሳቸውም ዕጣ ሆነ። ዛሬ ታሪክን ቀልብሰው ሊጽፉ ቢከጅሉም ጸረ ሕዝብ ኃይሎችን ደግፈውና ረድተው በሕዝብ ላይ መከራና መዓት ማምጣታቸውን የማያውቅ ዜጋ የለም ማለትም እንችላለን። ፖለቲካ በገዋ ላይ የሚካሄድ ጨዋታ አይደለም።
በተጨባጩ ሁኔታ መሰረት የሚያዝ ነው። ከምኞትም መድረክ የሚወሰን እንዳልሆነ እናውቃለን። ቢሆንማ ቢቀናንማ ተስፋለን አይነት ንግግሮችም ቦታም የሚኖራቸው አይደሉም። አይናችንን ክፍት ክፍትፍት አድርገን ስናይ ውስብስብ የመሰለው የኢትዮጵያ የፖለቲካ ሁኔታ ግልጥ ግልጥልጥ ብሎ የሚታየን ይሆናል። ስልጣን አሁንም በወያኔ እጅ ናት። ይህ ነው የተጋረጠብን አደጋ። የሕዝባችን አመጽና መስዋዕትነት ወያኔን ወደ ከባድ ቀውስ ከቷል። ይህ መሰረታዊና መጨበጥ ያለበት ሐቅ ነው። የሕዝብ ትግል ዋናው ግብ የወያኔ ስርዓት ማክተም፣ ማስወገድና ሁሉን አገር ወዳድ ኃይሎች ያቀፈ የሽግግር ሂደት እውን ለማድረግ ነው። የወያኔን ጉልቻ ለመቀያየር የተሰዋ ማንም የለም። ወያኔን ከውድቀቱ ለማዳን ዋናው አዛዡ አሜሪካ መጣር ከጀመረ ዓመታት አልፈዋል። የተደረጉትን የሚስጥር ውይይቶችና የተሸረቡትን ሴራዎች በጊዜው በዝርዝር ጠቁመንም ተችተናል። ትግላችንን ባጭሩ ለማስቆም እየተንቀሳቀሱ ነው ስንልም ማሳሰቢያ ደግመን ደጋግመን አስደምጠናል። አዲሱ ሹም አመነ አላመነ ወያኔን ከህዝባዊ አመጽ ያድናል ተብሎ በአሜሪካኖች የቀረበ የነሱ መፍትሄ ነው። አሜሪካ የትግሬ የበላይነት አገዛዝ ተሸርሽሮና ሌሎችንም አቅፎ አሳትፎ አገር ወዳድ ሽግግር ሳይሆን የወያኔን የበላይነት የጠበቀ የቡችሎቻቸው ሽግሽግ ይፈልጋሉ። አዲሱ ሹም ድርጅቶችን ነጣጥሎ እነ ሌንጮ አይነቶችን ውዳቂና ወንጀለኛ ኢምንቶች በቅድሚያ ሊሰበስብ የጣረውም በዚህ መንፈስ ነው። ይህንንም ጥሩ አካሄድ አለመሆኑን ለመንገር ጥረናል። አዲሱ ሹም ወያኔ ከሰጠውና ይከተላል ካለው ሚና ወጣ ብሎ ምናልባትም በተጨባጭ ተታሎ የወያኔን ቁንጮዎች ማጋለጥና ማውገዝ መያያዙ በአንድ በኩል ህዝብን ሲያስደስት፣ ወያኔን አክራሪ ወያኔዎችን የስልጣን ባለቤቶችን ግን ማስቆጣቱ አልቀረም። ይህ ሰው ጠገበ የሚለው በተደጋጋሚ እየተሰማ ነው። በህልም ዓለም የሚዋዥቁ መቀበል ቢያዳግታቸውም ተጨባጭ የፖለቲካ ድጋፍና መከታ ዛሬ አድርባዩ ምሁሮች በየአቅጣጫው የሚያሰሙት አይደለም። ሺዎች ስብሰባ ስለመጡና የድጋፍ ጩኸት ስላሰሙ ተጨባጭ ተከላካይ ድጋፍ ተገኘ ማለት አይደለም። ሺዎች ተሰብስበው ክፉ ቀን ሲመጣ ሲተኑ ብዙ ጊዜ አይተናል። የኢዲሃቅ የቅንጅት ህብረትን ተመክሮ ያጤኗል። አዲሱን ሹም ሙሴ ብሎ ያደነቀው ብዕራቸው የሰውየው ታላቅ ስህተቶች ብሎ ለመክተብ በዝግጅት ላይ ነው ብንል ማጋነን አይሆንም። የአክራሪ ወያኔዎችን በስልጣን የመባጀት ጥረት እንዴት ማቸነፍ እንችላለን? ለዚህስ ትግል ህዝብ ነው ወይስ ግለሰብ አስተማማኝ የሚሆነው? ይህን ለመመለስ ነው የህዝብ ጥያቄዎችን ምላሽ ለመስጠት ቅድሚያ መስጠት ወሳኝ ነው ስንል የተደመጥነው። ሁሉንም የፖለቲካ እስረኞች መፍታት፣ ጸረ ህዝብ አዋጆችን መሻር ያስፈልጋል። አዲሱ ሹም ይቅርታ እንሰጣለን፣ ግን ምህረት ሰጪ ፓርላማ ነው፣ የወያኔ ፓርላማ ማለቱ ነው። ስለዚህም ምህረት ያላገኙ ዳግም ሊከሰሱ ይችላሉ ያለው መቼም ለሚደረገው ጥሪ አዎንታዊ ይዘት ያለው አይደለም። ማን ነው ለማን ምህረት የሚሰጠው? በወያኔ ታስረው ይህ ነው የማይባል ግብረ ስየል የተቀበሉት ዜጎች ወያኔን መክሰስ መቻል አለባቸው እንጂ በወያኔ ፓርላማ ዳግም ሊከሰሱ የሚጠበቅ አይደለም። በሚቀጥሉት ሰልፎች ወያኔ ለፍርድ ይቅረብ፣ ለፈጸመብን ግብረ ስየል ካሳ ይክፈል፣ ግብረ ስየል ፈጻሚዎች ጭራቆች ለፍርድ ይቅረቡ የሚሉ መፈክሮች መያዝ አለባቸው። የህዝብ ቤቶች እየፈረሱ ለወያኔ ባለሀብቶች እየተሰጡ ናቸው መሬቶቹ። ይህ ዓለምንም ወዲያ ወዲህ በሕግ መቆም አለበት። ህዝብን ከቤቱ ከመሬቱ ማፈናቀል ያክትም መባል አለበት። አዲሱ ሹም በዚህ ላይ ዝምታን መርጦ ይገኛል። ወልቃይት ጠገዴ፣ ቋራ፣ ሰቆጣ፣ ጸለምት ወዘተ ምን ነው ዝምታው ጠነከረ? ባድመና ዛላምበሳ፣ አዲሮብ መሬቶች ለሻዕቢያ ሊሰጡ ነው። ይህን መቃወም ኢትዮጵያዊ ግዳጅ ነው። አዲሱ ሹምም ይህ ውሳኔ የወያኔ እንጂ የኔ አይደለም ብሎ ሊገኝ ይጠበቃል። ወያኔ ከጠነሰሰበት ሴራና ወጥመድ መውጣት ከፈለገ በወያኔ አክራሪና ስልጣን በያዘው ቡድን ላይ ዘመቻው ከተጀመረ መከላከያን በቅድሚያ ማዘጋጀቱ የሚመከር ነው። ከበሮ ድለቃው የወያኔን አክራሪና የስልጣን ባለቤቶች ቅንጣትም የሚያሳስባቸው አይሆንም። በአስፈላጊው ቀንና ጊዜ አድብተው ቆይተው አስፈላጊውን የአፈና እርምጃ ሊወስዱ በመዘጋጀት ላይ ናቸው። ይህን እንዴት መቋቋም ይቻላል የሚለውን ማጤኑ ወሳኝ ነው። የመከላከሉ እርምጃም ሁሉን አቀፍ የሽግግር ሂደትን እውን ለማድረግ እንጂ ትንግርት አለኝ ባይ ግለሰብን በስልጣን ለመሰየም አለመሆኑም መታወቅ ይኖርበታል። አዲሱ ሹም በወያኔ ላይ ድል ሲገኝ ከቦታው ለመልቀቅ ወይም በነጻ ምርጫ የሕዝብ ውሳኔን ለመቀበል መዘጋጀት መስማማት አለበት እንጂ የመንገስ ንግርት አለኝ ሊለን አይጠበቅም። ሕዝብ ባይናቅ ይመረጣል ማለትም እንፈልጋለን። በጭብጨባው ድምቀት ተገፋፍቶ የሚወሰድ አቋም ሊያስከትል የሚችለውን ተጻራሪ እርምጃ ከወዲሁ ማጤኑ ትኩረት ሊሰጠው የሚገባው ነው ማለት ነው። የወያኔ አገዛዝ አሸባሪነት ተጋልጧል፣ ተረጋግጧል። ሕዝብ ያወቀው ነው፣ ግን የራሳቸው ሰው ማጋለጡ ጠቃሚ ነው። ወያኔን ለማስወገድ በምናደርገው ያልተቋረጠ ትግል አጋር ደጋፊ የሚሆኑትን ሁሉ ማበረታታት የግባችን አካል ነው። የአገዛዙን መሰረት እስከ ሸረሸሩ ድረስ በምንፈልገው ደረጃና ይዘት ባይሆንም እሰየው እንላቸዋለን። ነገ እንደሚጠበቀው ወያኔ የጅብ ጥርሱን አግጦ ጥቃት ሲጀምር ዛሬ ጮቤ ረጋጩ ሁሉ ቆርጦ ሊቋቋም ይነሳ ይሆን? መልሱን ለማወቅ ብዙ ጊዜ አይፈጅም። ሆነም አልሆነም ግን ከወዲሁ አይሆንምን ትቶ ይሆናልን ተቀብሎ መዘጋጀቱ አስፈላጊ ነው። እስከምናውቀው ወያኔ ምንም የባህሪ ለውጥ አላደረገም። ዛሬ በአሜሪካ ግፊት ከአዲሱ ሹም ጎን ቆመን የሚሉት ጥቂት ወያኔዎች ሐቀኛ ለውጥ የሚመጣ ከሆነ ዘር ከልጓም ይጠቅሳል እንደሚሆንባቸው በወልቃይት ወዘተ ጉዳይ ላይ አይተናቸዋል። ወያኔ በሰላም በጨዋነት ስልጣን ለቆ በሉ በወንጀሌም ቅጡኝ ወዘተ ሊል የሚጠብቁ ካሉ ዛሬም ስለ ወያኔ ማንነት ምንም ምንም ግንዛቤ የሌላቸው ብቻ ናቸው። ሰላምና እርቅን ሰባኪዎች ለወያኔ የሚመቹ እንጂ ከተጨባጭ ሁኔታ ጋር የተዛመዱ አይደሉም። ወያኔ አይኑ እያየ ጉልበቱና ስልጣኑ እያለው እንዲሁ ቦታውን የሚለቅ አይደለም። የተነካበት አዋጅና ሕገ መንግስት የለም። ሙስና በሚል ጥቃት አልመጣበትም። የኢኮኖሚ ይዘቶቹን ለግሎች ሽያጭ ብሎ ራሱ ይገዛል። ባለገንዘብ እነሱ ናቸውና። ማለትም ተጨባጭ ጸረ ወያኔ እርምጃዎች ተወሩ እንጂ ገና አልተወሰዱም። ይህ ሐቅ ሆኖ እስከ ቆየ ድረስ ውሎ አድሮ ሁኔታው የሚያመቸው ለወያኔ ነው። የራሳችንም ሆነ የሌሎች ሕዝቦችን ታሪክ ስናጤን ይህ ግልጽ ሆኖ ይገኛል። ይህን መረዳትና በጊዜ ለሕዝብ የሚበጁ እርምጃዎችን በመውሰድ ወያኔን አዳክሞ ለውድቀቱ መዳረግ አማራጭ የሌለው ግዳጅ ነው። ትግልን ማጧጧፍ እንጂ ስለ ትግል እና ለውጥ መለፈፉ ያብቃ። መሰረታዊ ግባችን ወያኔን አስወግዶ ሁሉን አቀፍ ዴሞክራሲያዊና ሕዝባዊ ሽግግር ሂደትን እውን ማድረግ ነው። ጸረ ወያኔ የጋራ ትግላችን ተፋፍሞ ይቀጥል።
ገዳዬ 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 በባቲ ትዝታ በአምባሰሎች ስልት ለሰው ያገር የለው እንጂ በወሎ ቅኝትን ብሉልኝ ጠጡልኝ ሳይቆነጦጥሩ ለጋስ ሰጪ ናቸው እየመነዘሩን የሚዘከርበት በባላት በንግሱ የት ይገኛል አገር